እኔ ውጭ የወጣሁት ይሄ ደብዳቤ መውጣቱን ሳላቅ፣ ታላላቅ ጉባኤዎችን የሚያሸሹ የሚያስደነብሩ፣ ከበባ የተሞላባቸው፣ ውክቢያ የተሞላባቸው ከባባድ አስፈሪ ድምጾች፣ ዝምታቸው የሚያስፈራ፣ ወዳጅነታቸው ጭምር ጥንቃቄ የሚጠይቅና የሚያስጨንቅ፣ ከከፍተኛ ባለስልጣናት ጀምሮ ስልኮች በሚሽጎደጎዱበት፣ መውጫ መግቢያው ሞት ሞት በሸተተበት በዛ ሰዓት መስቀል አደባባይ ላይ እንኳን ህዝብ ሰብስበን ማድረግ ባንችል ቦሌ መድኃኔ ዓለም ላይ ግን ሰማይ ለምድር ያንቀጠቀጠ ኦርቶዶክሳዊ ድምፅ ተሰምቷል። ጉዳዩ የሲኖዶስ አጀንዳ ሆኖ ቅዱስ ሲኖዶስ በቀጠሮ ሊያናግር ካለ በኋላ ክፍተት ሳገኝ ቀድሜ ያስኩት ከ6 ወር በፊት ያስኩት መርሃ ፕሮግራም ስለነበረኝ ወጥቻለሁ። ከሀገር ወጥቼ ልክ መመለሻዬ 3-4 ቀን ሲደርሰው ነው ደብዳቤው ይሄ ነገር መውጣቱን ያወቅኩት።
ግሩሜ እንግዲህ መምህር እመጣለሁ እያለ ነው።
ምን ጥያቄ ያለው? ለጥያቄ የሚቀርብም አይደለም። ምንም ይደረግ ምንም መምህርን እቅፍ ድግፍ አድርገን እንኳን ደህና መጣ ብለን እንደምንቀበለው ባለሙሉ ተስፋ ነኝ። መምህርን እቅፍ ድግፍ አድርገን እንኳን ደህና መጣ ብለን እንደምንቀበለው ባለሙሉ ተስፋ ነኝ።
ማሰር ከፈለጉ ከመንግስት ሰወረ የለም፣ ያውም ሽብር ያውም ብጥብጥና ሁከት ያስነሳን አካል እዛው መያዝና ትጠየቃለህ ማለት ይቻላል። ወጣው እኔ ከወጣው በኋላ ይሄ የሚደረግበት ምክንያት እንደተባለው ስለዚህ ፈርቶ ይቀራል፣ እናሳቀው፣ ይሄን እናሳየውና እንደወጣ ተሰዶ ይቅር ነው። ሀገር ውስጥ ነው እኮ የተሰደዱ አሉ። በሀሳባቸው ቤተክርስቲያንን ያሰደዱ፣ አካላቸው እዛ ሆኖ ልባቸው ግን የኮበለላል፣ ውስጥ ሆኖ በመስቀሏ የሚነግዱ፣ በቁባ የሚቆምሩ፣ ቤተክርስቲያንን አሳልፈው የሚሰጡ እኮ ውስጥ ያሉ ሰዎች አሉ። ስለዚህ ቦታው አይደለም ወሳኝ፣ አስተሳሰቡ ነው፣ አላማው ነው። የትም ቦታ ሆነ ስራ መስራት ትችላለህ።
ግሩሜ እንግዲህ መምህር እመጣለሁ እያለ ነው።
ምን ጥያቄ ያለው? ለጥያቄ የሚቀርብም አይደለም። ምንም ይደረግ ምንም መምህርን እቅፍ ድግፍ አድርገን እንኳን ደህና መጣ ብለን እንደምንቀበለው ባለሙሉ ተስፋ ነኝ። መምህርን እቅፍ ድግፍ አድርገን እንኳን ደህና መጣ ብለን እንደምንቀበለው ባለሙሉ ተስፋ ነኝ።
እንዲያውም ሌላው ወረቀት እኮ ከኢትዮጵያ እንዳይወጣ የሚል ለአየር መንገድ ሁሉ የሚተላለፍ ወረቀት እንደወጣ ሰምተናል። ታፍኖ አስቀርተውት ነው ኋላ ይሄኛውን ለውጥ አብዮት ሲያዩ።
አንድ ነገር እርግጠኛ ሁን፣ አንተ ተነክተህ ቤቱ ተኝቶ የሚያድር ሰው የለም። ግሩሜ እንግዲህ መምህር እመጣለሁ እያለ ነው።
ምን ጥያቄ ያለው? ለጥያቄ የሚቀርብም አይደለም። ምንም ይደረግ ምንም መምህርን እቅፍ ድግፍ አድርገን እንኳን ደህና መጣ ብለን እንደምንቀበለው ባለሙሉ ተስፋ ነኝ። መምህርን እቅፍ ድግፍ አድርገን እንኳን ደህና መጣ ብለን እንደምንቀበለው ባለሙሉ ተስፋ ነኝ። መምህር የ60 ሚሊዮን ኦርቶዶክሳውያን መምህር ነው።
አንተም እኮ ይሄ ጉዳይ ሲመጣ ኧረ ቆይ ትኩረት ወደዚህኛው ወደ ቤተክርስቲያን አጀንዳ እኔን ቆይ አቆዩኝ ብለሃል። ምን ማለት ነው ግን አቆዩኝ ስትል እርሱኝ ማለት ነው?
እኔ ላልፍ እችላለሁ፣ ወደ አገር ነው የሚቀየርልን። የቤተክርስቲያኒቷ አጀንዳ ግን ማለፍ የለበትም። ትልቁ የሰራንለት የጓጓንለት ዝም ብሎ ነገር ይሆናል ብለን አይደለም። ስማችን ሊጠፋ፣ አካላችን ሊጎድል፣ ልንሞት እስከ መጨረሻ ልንታመን ከገባንበት እኛን በማሰር በስጋዊ ቅጣት የማይቀረውን ሞት እንትን በማድረግ ትልቁን ነገር ማስቀረት እንደማይችሉ ለማሳየት ነው። ክብርት ከንቲባዋ መጥተው ካቢኔያቸው መጥተው ጳጳሳት አባቶቻችን አንዱ ነው ይሄ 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 ነው ብለው የቤተክርስቲያን ጥያቄ ይመለሳል ብለው ማስፈረም የቻሉት አንድ ስለሆነ ነገ ደግሞ የይዞታ ማረጋገጫ ካርታ የሚሰጠን አንድነት ጠንክሮ ከቀጠለ።
ግሩሜ እንግዲህ መምህር እመጣለሁ እያለ ነው።
ምን ጥያቄ ያለው? ለጥያቄ የሚቀርብም አይደለም። ምንም ይደረግ ምንም መምህርን እቅፍ ድግፍ አድርገን እንኳን ደህና መጣ ብለን እንደምንቀበለው ባለሙሉ ተስፋ ነኝ። መምህርን እቅፍ ድግፍ አድርገን እንኳን ደህና መጣ ብለን እንደምንቀበለው ባለሙሉ ተስፋ ነኝ።
አይችሏትም ተዋህዶን በእውነት አይችሏት።
አሁን አባቶቻችን አጀንዳውን በደንብ አድርገው ፍሬም አድርገውታል፣ መስመር አስይዘውታል። ስለዚህ ምን ተሰማህ በትናንትናው የስብሰባ ሂደትና ውጤት?
ትናንት በቀላሉ ዝም ብሎ እዚህ የደረሰ አይደለም። የብዙ ወንድሞች አሻራ ውጤት ያሳየበት ነው። መሰረቱ የጣለው አሁን አይደለም። በአንደኛ ደረጃ ይምጡና አናግሩን ክብርት ከንቲባ ብሎ ቅዱስ ሲኖዶስ አንዴም ሁለቴም ሶስቴም እንደማይለቀቅ ይሄን ነገር ወደኋላ እንደማንል አዩ። በትናንትናው ዕለት መጡ። ወደኛ መምጣታቸው ቤተክርስቲያን ግርማዋን፣ ኃይሏን፣ ታላቅነቷን ማሳየቷ ኑና በፈለኩ ሰዓት ላናግር ከማለት ይልቅ ቤተክርስቲያን ታላቅ ነች፣ መንበሩ ይከበር ብለው መንበሩን ያስከበሩበት አራተኛ ድላችን መጥተዋል። ከመጡ በኋላ በቤተክርስቲያናችን ስርዓት በአለባበስ እግዚአብሔር ይስጣቸው ጨዋነቱ በተሞላው መንገድ ቤተክርስቲያን እምዬ ኦርቶዶክስ ግርማዊነቷ ያ መንግስትን የሚያሳቅቀው መስቀሏ፣ ኃያልነቷ፣ ታላቅነቷ የተረጋገጠበት ዕለት ነው። መንግስትም በዚህ ደረጃ ኦርቶዶክሳዊውንም ስለሚያስተዳድር ቤተክርስቲያኒቷ እንኳን ጠይቃ ሳትጠይቅ መምጣት ነበረባቸው። ጥያቄያችንን ሰምተው ስለመጡ ስለተደረገው ነገር እናመሰግናለን። አሁን ግን ፍጻሜ ያገኘ ማለት አይደለም። በትናንት ተስማምተናል፣ እዚህ ላይ ደርሰናል በሚል አይደለም። ሺህ ጎዳና በአንድ እርምጃ ይጀመራል። አንዱ እርምጃ የተጀመረው ትናንት አንዱ እርምጃ መምጣታቸው ነው፣ መነጋገራቸው ነው፣ መወያየታቸው ነው። ጥያቄዎቻችሁን አንድ ባንድ እንፈታለን ማለት ነው። ሰላማዊ በሆነ መንገድ ሰው ገብረን ቦታ አንወስድም። ሰው እየቀነስን ቦታ አንጨምርም። ያ ጊዜ ማብቃት አለበት። መብታችንን ሰላማዊ በሆነ ትግል ነው የምናስከብረው። ኦርቶዶክሳውያን ከአንድ ቤት ሁለት ሬሳ እያወጣን አንድ ቦታ የምናመጣበት ምንም ነገር የለም። አሁን ከነሱ የምንጠብቀው ነገር ምንድን ነው? ቃል የተገባው ትናንት በክብር መጥተው ቤተክርስቲያን በምትፈልገው መንገድ አክብረዋት ልክ እንደመጡት ቀጣይ ደግሞ ምንድን ነው? ይሄውና ካርታዋ፣ ይሄውና የእናንተ ርስት ነው፣ ይሄውና ጥያቄያችሁ ብለው ቤተክርስቲያንም ትንሿን አንዷን ውለታ ስለማትረሳ ካባቸውን ደርበንላቸው አክብረናቸው ስላደረጋችሁልን እናመሰግናለን ለባለውለታ ቤተክርስቲያን። አሁን እኮ ጥያቄ አይደለም፣ አዲስ ስጡን አይደለም፣ ያለንን መብታችንን ፍቀዱልን፣ አጽድቁልን ነውና በእንዲህ አይነት ሁኔታ አባቶቻችን ከበረቱ፣ ከጠነከሩ፣ አለን ካሉ፣ ቆራጥ ከሆኑ፣ አቡነ ጴጥሮስን ሆነው ከተገኙልን ልጆቻቸው ያለንን አይደለም ህይወታችን ለመስጠት ከፊታቸው ሆነን እኛ ለመሰዋት ዝግጁ ነን። ስለዚህ አባቶቻችን አስከብረውናል። መንግስትም መጥቷል አክብሮ። ይሄ ነገር ውጤቱን ደግሞ የበለጠ ደግሞ ተከብሮ እንዲኖር ጥያቄያችን ሲመለስልን ያን ጊዜ ሁሉ ነገር ጥሩ ይሆናል። አሁንም ጅምሩ ጥሩ ነው።
አይችሏትም ተዋህዶን በእውነት አይችሏት።
ከፍታውን እንደጠበቀ አጀንዳችን ምላሹን እስኪያገኝ እንዲሄድ እያንዳንዱ ኦርቶዶክሳዊ የቤተ ክህነትም ኃላፊ ምን ማድረግ አለበት ብለህ ታስባለህ?
አሁን አጠቃላይ ይሄ እንዳይቆም አንድ ይሄ የ social media ው እንቅስቃሴ ከምን ደረሰ፣ የት ደረሰ? አባቶቻችን ቅዱስ ሲኖዶስ ያን ጊዜ የወሰናችሁትን እየጠበቅናችሁ ነው። አሁንም ከምን አደረሳችሁ? ካርታ ተቀበላችሁ? ይዞታዋ ተከበረ? መቼ ነው ርክክቡስ? መቼ ነው ስነ ስርዓቱ የሚፈጸመው? መቼ ነው ቤተክርስቲያን እሺ አሁን ታጨች፣ የታጨችው ሰርጉ መቼ ነው? መቼ ነው የኛ ያልናትን ቦታ የተመኘናትን ቦታ የኛን ለኛ የምንረከብባት ቀን መቼ ነው የሚል የተጠናከረው የ social media ው ዘመቻ መቀጠል መቻል አለበት ነው። ማህበራት ሁሉም ኦርቶዶክሳዊ በሙሉ የማይመለከተው የለም። ከላይ እስከታች ይሄን ነገር አጠናክረን ግፊታችንን አሁን እንዳለው መቀጠል መቻል አለብን። Social media ችን ትርጉም አላት። ፌስቡካችንን ለሌላ ነገር ከምንጠቀም ለዚህ ዓላማ ለቤተ ክርስቲያን ክብር እንጠቀምበት። እሱም አንድ ሰማዕትነት ስለሆነ።
አይችሏትም ተዋህዶን በእውነት አይችሏት።
ምህረተአብ ይፈለጋል ተብሏል። አሁን በእርግጥ እኔ እዛ ላይ በትክክል አንተን ነው የተፈለግከው? ያ ምህረተአብ አሰፋ የሚለው ስም አንተን ነው? ከደብዳቤው ስር የፍርድ ቤቱ ማዘዣ የወጣው አንተን ነው ወይስ ሌላ ይኖር ይሆን? እንደው ሌላ ስም ሞክሼ
የስም መመሳሰል ይሆናል እንደዛ ብለህ ብተረጎመው ይሻላል። ምክንያቱም ህዝብን ሰብስቦ አሸባሪነትን መዋጋት፣ ሽብርን እንዳይፈጥር አትጠጣ ማለት፣ አትስከር ማለት፣ አትዋሽ ማለት፣ አትስረቅ ማለት፣ እግዚአብሔርን ፍራ፣ ሀገርክን ኢትዮጵያን ውደድ፣ ተቃቀፍ፣ ዘረኝነትን አውግዝ፣ ስርዓተ ቀብሩን ፈጽም፣ ኢትዮጵያ ሀገርክን ውደድ፣ እምዬ ኦርቶዶክስ ተዋህዶ እንዲህ ናት፣ አትዋሽ፣ አትማ፣ እርስ በርሳችን አንለያይም፣ ፈልገን ባልተወለድነው መርጠን ባልተወለድነው መርጠን አንገዳደል፣ ባልኖርንበት ዘመን የኋሊት ሄደን አህያ ጅብን ነክሳ ባለቤቷ መጥቶ በሌባ ጎማ ልቀቂ እኔ ደረስኩልሽ ቢላት እሺ አትልም፣ መልሶ ይነክሰኛል ስለምትል እምቢ ብላ በነከሰችው ተመርዛ ትሞታለች። እኛም በነከስነው ተመርዘን እንዳንሞት ዘረኝነትን ተው ማለት ይሄ አሸባሪነት ከሆነ ያስብል ችግር የለብንም። በሽብር ጠብ በማነሳሳት ብለው የተነሱበት ነገር በእውነት በጣም እኔ ሳየው ሳቄ ነው የመጣው። በጣም ነው የሚያሳፍረው ማለት ነው። በአንድ ትልቅ ተቋም ደረጃ በመንግስት ደረጃ ያለን ሰው በእንዲህ አይነት ሁኔታ አቀናብሮ ትግልን አቆማለሁ ማለት አይቻልምና አብረው አንደኛ የማላቃቸው ሰዎችን ነው የዘረዘሩት፣ እገሌ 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 ብለው።
አይችሏትም ተዋህዶን በእውነት አይችሏት።
አሸባሪ ተብሎ የተፈረጀን ሰው ባንኩ እንኳን ባንክ አካውንቱ የት እንዳለ እንኳን አያውቅም። ጠያቂው አካል እንደው በሀገሪቱ ውስጥ ያሉ ባንኮች በሙሉ እንደው አደራችሁ ይህን ስም ካገኛችሁ እንደው በቃ አግዱልኝ የሚል ነው የሚመስለው መንፈሱና ነው። እንደው በሁሉም ባንኮች አካውንት አለህ መምህር ምህረተአብ?
የማንቂያ ደወልን ከጀመርኩበት ጊዜ አንስቶ እንግዲህ አሁን የሁለተኛ ዓመቱን ይዟል። የአየር ሰዓት ደግሞ ሊረዱን አንዳንድ በጎ አድራጊ ክርስቲያኖች ከጎናችን ምን እንርዳችሁ፣ የዚህን ወር ልቻል የዚህን ወር ልቻል ብለው የሚረዱን ሊኖሩ ይችላል። የተለየ ከዚህ የተነሳ እንኳን ተርፎን ልናሸብርበት ገንዘብ ልናውል ሽብርን ለማስቆም ነው። እኛ አሸባሪዎችን ለመዋጋት ነው ያለንን ጉልበታችንን ጊዜያችን የጠቀምነው።
አይችሏትም ተዋህዶን በእውነት አይችሏት።
አንድ ምህረተአብ ተጠቃ ማለት እኛ ተጠቃን ነው። አለቀ። ድፍረት ነው። የኢትዮጵያ ሕግ አሸባሪ ለማለት ዝርዝር ሕግ አለው። በዛ ሕግ ደረጃ ማንም ሰው ያንን የሚያሟላ መረጃ ከተገኘበት አሸባሪ ይባላል። አሁን የምናውቀው መረጃ፣ እጃችን ላይ ያለው መረጃ ግን እንኳን አሸባሪ ለመባል ቢቻል፣ የስነ ምግባር መኮንን የላትም እንጂ ሀገሪቱ፣ ቢቻል ካባ የሚያስደርብ፣ ሽልማት የሚያሰጥ፣ እንዲያውም ቦታ ለነ ዮናታን ቦታ የሚሰጥ መንግስት ቦታ ባይሰጠን እንኳን እሱ ከብዶት አሁን ሌላ ታርጋ መለጠፍ ጀመረ። መስቀል አደባባይን እንውረስ ያለ አሸባሪ ከተማ ውስጥ እንደ ልቡ እየተንቀሳቀሰ በአዋጅ የሰው ንብረት የሰው መብት ልግፈፍ ያለ ይሄ እኮ ውንብድና ነው። በነገራችን አሸባሪነት፣ ዝርፊያ፣ አገሪቱን በአፍጢሟ ሊደፏት የነበሩ በትክክል መንግስት አዋጅ አውጥቶ አሸባሪ ብሎ ሰይሟቸው የነበሩትን እንኳን ለሰላም ይበለው ለድርድር ይበለው ለምን እንደሆነ ባናውቅም ፈቷቸዋል። እነ ስብሐት ነጋን። አሁን ሌላ አሸባሪ ፍለጋ እንዴት ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመጣ? እንደው መምህር ምህረተአብ ይሄ ጉዳይ ሲነሳ ከሀገር የወጣህ እኮ ተደርጎ ይነገራል። ለመሆኑ ከሀገር ውጭ ነህ ወይስ ሀገር ውስጥ ነህ? አሁን
በአንደኛ ደረጃ ውጭ ነው ያለሁት። እኔ ውጭ የወጣሁት ይሄ ደብዳቤ መውጣቱን ሳላቅ፣ ታላላቅ ጉባኤዎችን የሚያሸሹ የሚያስደነብሩ ከበባ የተሞላባቸው ውክቢያ የተሞላባቸው ከባባድ አስፈሪ ድምጾች፣ ዝምታቸው የሚያስፈራ ወዳጅነታቸው ጭምር ጥንቃቄ የሚጠይቅና የሚያስጨንቅ ከከፍተኛ ባለስልጣናት ጀምሮ ስልኮች በሚሽጎደጎዱበት መውጫ መግቢያው ሞት ሞት በሸተተበት በዛ ሰዓት መስቀል አደባባይ ላይ እንኳን ህዝብ ሰብስበን ማድረግ ባንችል ቦሌ መድኃኔዓለም ላይ ግን እነ ግሩሜ አሉ። ሰማይ ለምድር ያንቀጠቀጠ ኦርቶዶክሳዊ ድምፅ ተሰምቷል። ሰዎች ቢገሉን የማይቀረውን ሞት ነው የሚገሉ። የማይቀርልንን ሞት ሸሽተን የዘላለሙን አናጣም፣ በጊዜያዊው አንቀይርም። ይሄ አይደረግምም አይሆንም። መሸሽ ቢያስፈልግ ከዚህ በፊት አክራሪ እስላሞች ተነስተው ሙስሊሞች ቤተክርስቲያን በሚያቃጥሉበት ካህን በሚያርዱበት ሰዓት በዛ ሰዓት ተነስተን ተናግረናል። ከፍተኛ ፌዴራል ቢሮ ድረስ ተጠርቼ ለውጡ ከመምጣት ከለውጡ በፊት በሚባለው ጊዜ ውስጥ እንኳን ያን ጊዜ ተጠርተን እረፉ ወይ ከሀገር ውጡ በምንባልበት ሰዓት መውጣት እንችል ነበር። አንተ የምታውቀው ታሪክ ስላለ። ስለዚህ በዛ ሰዓት መሸሽ ቢያስፈልግ በፕሮቴስታንታዊ ጅሃድ ጊዜ መሸሽ ቢያስፈልግ እንሸሽ ነበረ። አልሸሸንም። ጉዳዩ የሲኖዶስ አጀንዳ ሆኖ ቅዱስ ሲኖዶስ በቀጠሮ ሊያናግር ካለ በኋላ ክፍተት ሳገኝ ቀድሜ ያስኩት ከ6 ወር በፊት ያስኩት መርሃ ፕሮግራም ስለነበረኝ ወጥቻለሁ ከሀገር። ከሀገር ወጥቼ ልክ መመለሻዬ 3-4 ቀን ሲደርሰው ነው ደብዳቤው ይሄ ነገር መውጣቱን ያወቅኩት። ለምንድን ነው ስወጣ የተደረገው? ለምን እዛው እያሉ ስወጣ በቦሌ በኤርፖርት ትኬት ቆርጬ ማክስ እንኳን አላደረግኩም። ኦርቶዶክሳውያን ወንድሞች እህቶች እንዴት እንደሚያጓጉ መምህር በርቱልን የሚሉት አየር መንገድ ከላይ እስከታች አቅፈው እንደው በግል ሙሉ አውሮፕላን ውስጥ ብቻህን ቁጭ ብለህ ብትሄድ እንኳን ያንተ ደህንነት የሚጠበቅ የማይመስላቸው ሰዎች ባሉበት በርቱ እያሉ እያለቀሱ በፍቅር በዛ ሁሉ ህዝብ መሀል ነው የሄድኩት። ስለዚህ በአደባባይ የሄድኩትን ማሰር ከፈለጉ ከመንግስት ሰወረ የለም፣ ያውም ሽብር ያውም ብጥብጥና ሁከት ያስነሳን አካል እዛው መያዝና ትጠየቃለህ ማለት ይቻላል። ወጣው እኔ ከወጣው በኋላ ይሄ የሚደረግበት ምክንያት እንደተባለው ነው። ስለዚህ ፈርቶ ይቀራል፣ እስር ቤት እንደዚህ ሆኖ ይቀራል። እናሳቀው፣ ይሄን እናሳየውና እንደወጣ ተሰዶ ይቅር ነው። ትልልቅ ህንፃዎች፣ ትልልቅ ስልጣኔዎች ኦርቶዶክስን እንዳታይ ሳይጋርዱ እዛ ቦታ ትጮኻለህ። እኔም ከአንተ ጎን ሆኜ ብጮህ የበለጠ ስራ እንሰራለን። ምንድነው ችግሩ? መሰደድ አይደለም። ሀገር ውስጥ ነው እኮ የተሰደዱ አሉ። በሀሳባቸው ቤተክርስቲያንን ያሰደዱ አካላቸው እዛ ሆኖ ልባቸው ግን የኮበለላሉ ውስጥ ሆኖ በመስቀሏ የሚነግዱ በቁቧ የሚቆምሩ ቤተክርስቲያንን አሳልፈው የሚሰጡ እኮ ውስጥ ያሉ ሰዎች አሉ። ስለዚህ ቦታው አይደለም ወሳኝ፣ አስተሳሰቡ ነው፣ አላማው ነው። የትም ቦታ ሆነ ስራ መስራት ትችላለህ። እኔ አዎ ከሀገር ውጭ ነኝ። ከሀገር ውጭ ሲሆን ይሄ ወረቀት ወጥቷል፣ ወረቀት የእስር ወጥቶበታል ተብሎ እንደሌለው እየታወቀ እንዲያውም ሌላው ወረቀት እኮ ከኢትዮጵያ እንዳይወጣ የሚል ለአየር መንገድ ሁሉ የሚተላለፍ ወረቀት እንደወጣ ሰምተናል። ታፍኖ አስቀርተውት ነው ኋላ ይሄኛውን ለውጥ አብዮት ሲያዩ የሰማሁት። ስለዚህ ያንን ያስቀሩበት ምክንያት መውጣት እየታወቀ አትውጣ ከተባለ አንተን አሸማቆ ከወጣቱ ይለይሃል፣ ከህዝብ ይለይሃል። ገጠሪቱ ቤተክርስቲያን ላይ አትሄድም፣ ህዝብ አታስተባብርም። Face to face የምታደርገውን የኦርቶዶክሳዊ ትግል ቤተክርስቲያን የማስከበር ትግልና ጉዞውን ታቆማለህ። በዛው አቆራርጦ የማስቀረት አላማ ነው ያላቸው።
አይችሏትም ተዋህዶን በእውነት አይችሏት።
መውጣት ቢያስፈልግ ጊዜው ከዚህም የከፋ ብዙ መከራ የተቀበልንባቸው ጊዜያት አሉ። ሞት በራችን የደረሰበት ብዙ ጊዜ አለ። ብዙ አጃቢዎች፣ ብዙ ደህንነቶች ቤታችንን ከበው አላስወጣ አላስገቡን ያሉበት ጊዜያት ነበሩ። ጉሽሚያዎች ነበሩ፣ መከታተሎች ነበሩ። የተቀመጥንበትን እንዳናምነው በዙሪያችን አይናቸውን የሚያጉረጠርጡ ሰዎች ብዙዎች ተሰልፈውብን ነበሩ። ያኔም አላደረግነውም።
እንኳን አሁንና ያውም ዛሬ ለቤተክርስቲያን መሞት ለቤተክርስቲያን መታሰር እጅግ ውድ ዋጋ የሚያሰጥ የበረከት ምንጭ በሆነበት ሰዓት ቀርቶ ያኔም አላደረግነው። የእድል ጉዳይ ከሆነ አዎ ወጥቻለሁ። ደብዳቤው እኮ የወጣው የካቲት 4 ቀን ነው። እኔ እንዳየሁት የካቲት 4 ቀን 2014 ዓመተ ምህረት ነው። አንተ ከሀገር ቤት ወጥተህ እኔ እንኳን ያገኘሁህ ከ2 ሳምንት በፊት ነው። አንተ ጥር ላይ ነው ከሀገር የወጣኸው። ደብዳቤው ግን የወጣው የካቲት ላይ። ምንም አይገናኝም። ሰው ለምን እንዲህ አይነት ነገር ውስጥ እንደሚገባ አላውቅም። ትንሽ እንኳን ዘወር አድርጎ ነገር ለማሰብ እድል የማይሰጥበት ምክንያት ለምን እንደሆነ አላውቅም። እና ልክ ነው። የቤተክርስቲያን ልጆች አሁን አንድ ነገር እርግጠኛ ሁን መምህር፣ አንተ ተነክተህ ቤቱ ተኝቶ የሚያድር ሰው የለም። ኦርቶዶክሳዊ መነካት አለብህ ከተባለ ተስማምተን ስትነካ ብቻ ነው። በማንስማማበት በማንወደው እንዴ ስንት አሸባሪ እንደ ልብ በሚፏልልባት ምድር ላይ ስንት ወንጀለኛ ስንት ነፍሰ በላ ተፈልጎ በሽማግሌ በርቅ እየተባለ እየተፈታ እያየን ስንት ደም ፈሶ ስንት አብያተ ክርስቲያናት ተቃጥለው ስንት ካህን ታርዶ ስንት መስዋዕት ታጉሎ ይሄን እያየን እየሰማን ገና ለገና የቤተ ክርስቲያን መብት ለምን ተነካ ብለው የሚጣሩ ሰዎች ስላሉ እነሱን ማሸማቀቅ አለብን ተብሎ መስቀል አደባባይ ኢድ አደባባይ ያሉ ሰዎች በነፃነት እንደፈለጉ እየሆኑ ዛሬም እየጻፉ ዛሬም እየተሳደቡ ባሉበት ሀገር ላይ መስቀል አደባባይን ወንጌል አደባባይን በለው መስቀል አደባባይን እንውረሰው የሚሉ ሰዎች እንደ ልብ እንደ ልብ በሚሆኑበት ሀገር ላይ ኦርቶዶክሳዊ መብቱን ስለጠየቀ መብት ስለጠየቀ አሸባሪ የሚሆን ከሆነ ከ60 ሚሊዮን ሕዝብ በላይ ኦርቶዶክሳዊ አሸባሪ ነው። የትላንትናው የቋሚ ሲኖዶስ አባላት አሸባሪዎች ነው። መብት ነው የጠየቁት። ርስታችን ነው ነው ያሉት። መስቀል አደባባይ በቃ አታስቡት። ለድርድር የሚበቃ ነገር አይደለም መስቀል አደባባይ። በነገራችን ላይ አንዳንዱ ሰው ድርድር ምናምን ይላል። የምን ድርድር ነው? ለድርድር አይበቃም ነው። በቃ ፋይሉ እኮ ተዘግቷል። አንደራደርም። ሰው በሃይማኖቱ ይደራደራል አይደራደርም? ሞቱን ይመርጣል። ርስትም እንደዛ ነው። ናቡቴ እኮ ለሞት ያበቃው ሃይማኖት ስለሆነ ርስት የአባት ዕዳ ነው። አለቀ። አሁን እኔ እስከማውቀው ድረስ የእስር ማዘዣ አልወጣም። አንዳንዱ ሰው የእስር ማዘዣ ወጥቷል ይላል። እኛ ያየነው የባንክ ማገጃ የሚል ደብዳቤ ነው የወጣው። እሱ ደግሞ procedural ነው። በነገራችን ላይ ይሄንን ጥያቄ ያነሳ አንድ አካል ይኖራል። በአብዛኛው አቃቤ ሕግ ነው የሚሆነው። ስለዚህ አቃቤ ሕግና ፖሊስ የያዘው ነገር ሊኖር ይችላል። ምንድን ነው አካውንቴ እንዲዘጋ ብላችሁ ጠይቃችኋል ወይ ፍርድ ቤቱን? ይኸው መጥቼላችኋል፣ ምንድን ነው የምትፈልጉት ብሎ በአግባቡ በሕግ መነጋገር ይፈልጋል። ይህንንም ደግሞ በደንብ በሕግ ባለሙያዎች አደራጅተን ጉዳዩን መከታተል አለብን። ደንበኛ ሀገሪቱን ሕግ የሚያውቁ ሕግ እንግዲህ በሚሰራበት ደረጃ መስራት ስላለበት ሄዶ መጠየቅ ያስፈልጋል። ምንድን ነው እኛ እንግዲህ ህጋዊ ነን፣ ስራችን ይሄ የተመዘገበ ነው። ደግሞ እንደ እድል ሆኖ አብዛኛው የተመዘገበ record የተደረገ ነው። ይሄኛው አገልግሎት ደግሞ የእድል ጉዳይ ነው፣ የእግዚአብሔር ቸርነት። ስለዚህ እዛ ውስጥ ያለው ነገር በሙሉ ማንም ሰው ያየው ነው፣ ለዓለም የተለቀቀ ነው። አሁን የሚደበቅ የሚሰወር ምንም ነገር የለም፣ ተለቋል። Public library ውስጥ ነው ያለው ይሄ ነገር። ስለዚህ ማንም ሰው ሄዶ የሚያየው ስለሆነ ያሸማቀቅ ነገር የለም። በጣም ትክክል ነው። ግሩሜ እንግዲህ መምህር እመጣለሁ እያለ ነው።
ምን ጥያቄ ያለው? ለጥያቄ የሚቀርብም አይደለም። መምጣቱ እውነት ነው። ወደ ሀገሩ ወደሚዬ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሚመጣው። ወደ ሀገሩ ወደሚዬ ኢትዮጵያ ነው የሚመጣው። ምንም የተለየ ነገር የለውም። የተለያየ ሰው ለስራ ይወጣል ይገባል። ምንም የሚነሳ issue አይደለም። ምንም ይደረግ ምንም መምህርን እቅፍ ድግፍ አድርገን እንኳን ደህና መጣ ብለን እንደምንቀበለው ባለሙሉ ተስፋ ነኝ። ምንም አይነት ነገር እንደማያሸብረን 60 ሚሊዮን ሕዝብ በጋራ እንደምንቆም ስለ ቤተክርስቲያናችን ስለ እውነት እንደምንኖር ምንም አይነት ለሰከንድ ማንም ሰው ቢሆን ጥርጣሬ ሊገባው አይገባም። መምህር የ60 ሚሊዮን ኦርቶዶክሲያን መምህር ነው። ሌላውም ሰው እንደዛው። ስለዚህ ሰዎች በሃይማኖታቸው በሚያራምዱት ነገር ሊሸማቀቁ አይገባም።
አይችሏትም ተዋህዶን በእውነት አይችሏት።
አንተም እኮ ይሄ ጉዳይ ሲመጣ ኧረ ቆይ ትኩረት ወደዚህኛው ወደ ቤተክርስቲያን አጀንዳ እኔን ቆይ አቆዩኝ ብለሃል። ምን ማለት ነው ግን አቆዩኝ ስትል እርሱኝ ማለት ነው?
እኔ አንድ ግለሰብ ነኝ፣ ቤተክርስቲያኒቷ ግን ተቋም ናት። ስለዚህ ቤተክርስቲያን ወደ እኔ ሳይሆን እኔ ወደ ቤተክርስቲያን መሆን ያለበት ነገር እኔ ላልፍ እችላለሁ፣ ወደ አገር ነው የሚቀየርልን። የቤተክርስቲያኒቷ አጀንዳ ግን ማለፍ የለበትም። ትልቁ የሰራንለት የጓጓንለት ዝም ብሎ ነገር ይሆናል ብለን አይደለም። ስማችን ሊጠፋ፣ አካላችን ሊጎድል፣ ልንሞት፣ እስከ መጨረሻ ልንታመን ከገባንበት እኛን በማሰር በስጋዊ ቅጣት የማይቀረውን ሞት እንትን በማድረግ ትልቁን ነገር ማስቀረት እንደማይችሉ ለማሳየት ነው። በግለሰቦች መታሰር አለመታሰር ላይ የሚቆም አይደለም። እኔ ዋናው አጀንዳው አይደለሁም። አጀንዳውን ከሚያስፈጽሙት ግን አንዱ ነኝ። ሀገር አገር ናት። ብዙ ወታደር ይረግፋል። በአንዱ ጀነራል መሞት፣ በአስር አለቃው መሞት ትግሉ አይቆምም፣ ይቀጥላል። አሁን ኦርቶዶክሳውያን በመላው ዓለም ያለን አንድ አጠቃላይ አንድነታችን ናጠን አንድ በመሆናችን ይኸውና ክብርት ከንቲባዋ መጥተው፣ ካቢኔያቸው መጥተው፣ ጳጳሳት አባቶቻችን አንዱ ነው ይሄ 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 ነው ብለው የቤተክርስቲያን ጥያቄ ይመለሳል ብለው ማስፈረም የቻሉት አንድ ስለሆነ፣ ነገ ደግሞ የይዞታ ማረጋገጫ ካርታ የሚሰጠን አንድነት ጠንክሮ ከቀጠለ ነው።
አይችሏትም ተዋህዶን በእውነት አይችሏት።